ሶማሌላንድ ከዚያድ ባሬ አስተዳደር መሸነፍ ከ1991 በኋላ ነፃ ሀገሪትነቷንም ካወጀች ከ33 ዓመት በኋላ ለአራተኛ ጊዜ ፕሬዝዳንታዊ ምርጫ አካሂዳለች። አሸናፊውን ፕሬዝደንት ዛሬ ታውቋል። ይህንን ተከትሎ የጅቡቲው ፕሬዝዳንት እስማኤል ኦማር ጌሌ ለተመራጩ ፕሬዝዳንት አብዱራህማን የእንኳን አደረሰው መልእክት በማስተላለፍ ቀዳሚ ሆነዋል። የዛሬውን የሀሪ ዳሰሳ የዚሁ ምርጫ ሂደትና የአብዱራህማን ማንነት እንዲሁም ከኢትዮጵያ ጋር ስለሚኖረው ግንኙነትና ተዛማች ጉዳዮች ዳሰሳ እናደርግበታለን። አብራችሁን ቆዩ። De facto state ቷ ሶማሌላንድ ዓለም አቀፍ እውቅና ባይኖራትም የራሷን መንግስት፣ የመገበያያ ገንዘብና የራሷን የጸጥታ መዋቅር አላት። ሶማሌላንድ ከሶማሊያ ይልቅ ለዓመታት የተረጋጋች ሆናም ቆይታለች። የሶማሌላንድ ምርጫ በበጀት እጥረትና በሌሎች ምክንያቶች ከ2022 ወዲህ ለሁለተኛ ጊዜ መራዘሙ ይታወሳል። ከዚህ መዘግየት በኋላ የተቃዋሚ ፓርቲ መሪ ፕሬዝዳንታዊ ምርጫ አሸናፊ ሆኗል። ራስ ገዟ ባሳለፍነው ሳምንት ህዳር 4 ቀን 2017 ዓ.ም የተካሄደውን ፕሬዝዳንታዊ ምርጫ አስመልክቶ የሶማሌላንድ ብሔራዊ ምርጫ ኮሚሽን ግልጸኝነት የተሞላበት የመራጮች ምዝገባና የእጩዎች ማቅረቢያ ሂደት ተካሂዶበታል ብለዋል። በምርጫው ላይ የተሳተፉ ዓለም አቀፍ አጋሮችም አድናቆታቸውን ችረውታል። ኢትዮጵያን በበኩሏ ለምርጫው ሂደት የሚያግዙ ቁሳዊና ሌሎች ድጋፎችን ያደረገች ሲሆን የሀገሪቱ ሚዲያዎችም በሀገሪቱ ተገኝተው ሙሉ ዘገባዎችን ሰርተዋል። የአዲስ አበባ መንግስትን ባወጣው መግለጫ የምርጫ ኮሚሽኑ ነፃና ፍትሐዊ ምርጫ ማካሄዱን አድንቃ ሂደቱን የሶማሌላንድ የአስተዳደርና የዲሞክራሲ ስርዓት ብስለት የሚያንጸባርቅ ነው ስትል መግለጿ ይታወሳል። በምርጫው ስልጣን ላይ ያሉትን ፕሬዚዳንት ሙሴ ቢሂ አብዲና ፈይሰል አሊ ወርቤ ተሳታፊ ነበሩ። ቢሆንም ግን ድል ሳይቀናቸው ቀርቷል። የዋዳኒ ፓርቲ መሪው አብዱራህማን በምርጫው 50% በላይ ድምፅ በማግኘት ሲያሸንፍ የፕሬዚዳንት ሙሴ ቢሂ ፓርቲ ከ30% በላይ ድምፅ ማግኘቱ ታውቋል። የ69 ዓመቱ አንጋፋው የሶማሌላንድ ፖለቲከኛ፣ የቀድሞው የሶማሌላንድ ፓርቲ አፈ ጉባኤ እንዲሁም ሶማሌላንድ ከሶማሊያ ሳትገነጠል በሶቪየት ህብረትና በፊንላንድ በአምባሳደርነት ያገለገሉት ዶክተር አብድራህማን አብዱላሂ መሐመድ ኢሮ ለአራተኛ ጊዜ በተካሄደው የሶማሌላንድ ፕሬዝዳንታዊ ምርጫ እንደሚያሸንፉ ቅድመ ግምት ተሰጥቷቸው ነበር። አሁን ላይ የሚመሩትን ዋዳን ፓርቲ ወክለው ያሸንፉ እንጂ ከዚህ ቀደም ከሌላኛው የምርጫ ተፎካካሪያቸው ፋሲል አሊ ወራቤ ጋር በመሆን ፍትህና ልማት ፓርቲ የመሰረቱ ናቸው። የዚህ ፓርቲ ዓላማው የሶማሌላንድ መልሶ ግንባታ መደገፍ እንደነበር የሚታወቅ ነው። ሰውየው በሂደቱ ራሳቸውን በራስ ገዙ አስተዳደር የፖለቲካ መድረክ ላይ ወደ ወሳኝ ምዕራፍ ራሳቸውን ያሳደጉ ናቸው። ባለፈው ማለትም በ2017 ምርጫ ወቅት የተሰናባቹ ፕሬዚዳንት ሙሴ ቢሂ ቀንደኛ ተፎካካሪ የነበሩ ሲሆን በወቅቱ አብዲ ከ50% በላይ አብላጫ ድምፅ በማግኘታቸው ተሸንፈው ነበር። እነሆ ተራ ደርሷቸው ደግሞ ዘንድሮ ከቀድሞ አሸናፊያቸው አብላጫ ድምፅ በማግኘት ለመጪው 5 ዓመት መቀመጫቸውን ሀርጌሳ ላደረገው የሶማሌላንድ አስተዳደር ፕሬዝዳንት የመሆን እድል አግኝተዋል። በምርጫ ውጤት መሰረት ኢሮ ከ50% በላይና ሙሴ ቢሂ አብዲ ደግሞ 30% ድምፅ ማግኘታቸው ተገልጿል። ይህ በእንዲህ እንዳለ ይህ ምርጫ ከሶማሌላንድና ከኢትዮጵያ፣ ከሶማሊያና ከኢትዮጵያ እንዲሁም በቀንዱ ላይ ቀጥተኛ የሆነ ተጽዕኖ እንደሚኖረው ይጠበቃል። አዲሱ ፕሬዝዳንት በሚያራምዱት አቋም ላይና በሚያስተዳድሩት መንግስት ላይ እንዲሁም ቀድሞ የነበራቸውን ፖለቲካዊና ማህበራዊ ግንኙነቶች ላይ ወሳኝ የሆኑ ሚናዎችን እንደሚኖረው ይጠበቃል። እንደሚታወሰው ሶማሌላንድ ከኢትዮጵያ ጋር የተፈራረመችው የወደብ ስምምነት በሶማሊያና በኢትዮጵያ መካከል ውጥረት እንዲፈጠር ምክንያት ሆኗል። ሶማሌላንድ ባለፈው የፈረንጆቹ አዲስ ዓመት ከጎረቤት ኢትዮጵያ ጋር የተፈራረመችው የወደብ ስምምነት ሉዓላዊነቴን ተጥሷል በምትለው ሶማሊያና ኢትዮጵያ መካከል የከረረ ውጥረት እንዲፈጠር ምክንያት ሆኗል። አዲስ አበባ የተፈራረመችው የወደብ ኪራይ ስምምነት በምትኩ ለሀርጌሳ እውቅና ያሰጣል ቢልም ከኢትዮጵያ በኩል እስካሁን በይፋ የተነገረ ወይንም የተሰጠ ተግባራዊ ምላሽ የለም። ይህንኑ አስመልክቶ በምርጫ ቅስቀሳ ወቅት ተሸናፊው ፕሬዝዳንት ሙሴ ቢሂ ከአሜሪካው ድምፅ ጋር በነበራቸው ቆይታ ከኢትዮጵያ ጋር የተፈራረምነው የወደብ የመግባቢያ ስምምነት በእኛ በኩል ስምምነቱ ለመተግበር ነፃና ዝግጁ ነን፣ እየተጠባበቅነው የምንገኘው ከኢትዮጵያ በኩል የሚመጣውን ምላሽ ነው። እርሱም ካገኘን ወደ ትግበራ የማንገባበት ምክንያት አይኖርም ብለዋል።
ሶማሊያ በበኩሏ ደግሞ ይህ ዜና መነገር ከጀመረበት ቀን ጀምሮ የግዛቴ አካል ናት ከምትላት ሶማሌላንድ ጋር ኢትዮጵያ የደረሰችውን ስምምነት ሉዓላዊነቴን ይጋፋል በሚል የመግባቢያ ስምምነቱ እንዲሰረዝ ትንኮሳዎችን በተቀላቀለበት ሁኔታ ጭምር እየገለጸች ይገኛል። ከነዚህ ተንኳሽ ውሳኔዎች መካከል የኢትዮጵያ አምባሳደር ከማባረር አንስቶ በሶማሌላንድና በፑንትላንድ የሚገኙ የኢትዮጵያ ቆንስላ እንዲዘጉ እስከ መወሰን የደረሰ እርምጃ መውሰዷንም አይዘነጋም። ምንም እንኳን ሁለቱም ቆንስላዎች እስካሁን ስራቸውን ቢቀጥሉም። ሞቃዲሾ በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ ወይንም ሰላም አስከባሪ አትሚስ ይተካል በተባለው አዲሱ የሰላም አስከባሪ ኃይል የማትሳተፍ ብቸኛዋ ሀገር ኢትዮጵያ መሆኗን ማስታወቋ ይታወሳል። በዚህ የተካረረ ሁኔታ ውስጥ ወደ ፕሬዝዳንትነት የመጡት የራስ ገዙ አስተዳደር ፕሬዝዳንት በዚህ ጉዳይ ላይ የሚወስኑት ውሳኔ በሂደት የሚታወቅ ቢሆንም እውቅና ለማግኘት የአካሄድ ለውጥ ካልሆነ በስተቀር የቀድሞ መሪ ሙሴ ቢሂ የጀመሩትን ከዳር ለማድረስ መስራታቸው የሚቀር አይመስልም። ለዚህ ጥሩ አብነት አዲሱ ፕሬዝዳንት በምርጫ ቅስቀሳቸው ወቅት የሶማሌላንድ ዲሞክራሲ ለማጠናከር፣ የሀገሪቱ ኢኮኖሚ ለማሻሻል እንደሚሰሩ ቅስቀሳ ሲያደርጉ ቢቆዩም የሀገርነትን እውቅና ማግኘት የመጀመሪያው እቅዳቸው እንደሆነም አሳውቀው እንደነበር ይታወሳል። ይህ ይሁን እንጂ የሶማሌ ሆነ የሶማሌላንድ ምርጫ የሚወሰነው በጎሳዎች መካከል በሚኖረው ተራክቦ ሲሆን አዲሱ ፕሬዝዳንት በኢትዮጵያ ሆነ በሶማሊያ ከሚኖረው የጎሳ መሪዎች አሰላለፍ እንዲሁም ቀጠናዊ ሁኔታ ጋር ትልቁን ድርሻ ይይዛል። ለዚህ ነው አዲሱ መሪ በምርጫ ቅስቀሳቸው ወቅት ሶማሌላንድ እውቅና እንድታገኝ ከሶማሌ ጋር ተቀራርቦ መነጋገር እንደሚያስፈልግ በተደጋጋሚ የተናገሩት። ሞቃዲሾ በሀርጌሳ ላይ የያዘችው አቋም በንግግር እንደሚፈታ መገመት እጅግ አዳጋች ቢሆንም ከ12 ዓመት በፊት የተቋረጠው የሞቃዲሾና የሀርጌሳ ውይይት አስጀምራለሁ ብለዋል። ከዚህ በፊት የጅቡቲ ፕሬዝዳንት እስማኤል ኦማር ጨምሮ የአፍሪካ ቀንድ ሀገራትና ኢጋድ እንዲሁም ጠቅላይ ሚኒስትር አብይ አህመድ ሁለቱ ሶማሌዎችን ችግሮቻቸው በድርድር እንዲፈቱ ብዙ ጥረቶችን አድርገዋል። ግን የማይታረቁ ህልሞቻቸው እውን ለማድረግ ፍንጭ እንኳን እስካሁን አልታየም። ምርጫውን ብቻ ሳይሆን ዓለም እውቅና በነፈጋት ተገላ ባለች ራስ ገዙ አስተዳደር ይቅርና ሺህ ዓመት የዲሞክራሲ ታሪክ አለን ብለው የሚያወሩ ሀገራት ያላሳኩትን የምርጫ ሂደት ሶማሌላንድ አሳልፋለች። በእርግጥ ምዕራባውያን የሀገርነትን እውቅና ባይሰጧትም ለሶማሌላንድ ተወዳዳሪዎች የምርጫ ውጤት በጸጋ እንዲቀበሉ አሳስበዋል። ያዞ እምባ መሆኑ ነው። የአዲሱ ፕሬዝዳንት ኢሮም ቀዳሚ ትኩረት ይህንኑ እንደሚሆን ይጠበቃል። በእርግጥ ይህ እንዲሳካ ከሶማሊያ ጋር ተቀራርቦ መነጋገር እንደሚያስፈልግ ኢሮ ያምናሉ። አስቀድመን እንዳልናችሁ ከ12 ዓመታት በፊት የተቋረጠው የሞቃዲሾና የሀርጌሳ ውይይት አስጀምራለሁም ብለዋል። ከዚህ ጎን ለጎን በሀርጌሳና በአዲስ አበባ መካከል የተፈጠረው የባህር በር ስምምነት ችላ ይሉታል ተብሎ አይገመትም። ታዲያ በዚህ መሃል ኢትዮጵያ ሉዓላዊነቴን ተጋፍታለች፣ ሶማሌላንድም ከውጭ ሀገራት ጋር የሁለትዮሽ ስምምነት መፈራረም አትችልም ካለችው የሶማሌ መንግስት ጋር ተስማምተው ውጥረቱን ያረግቡታል ወይስ ሳይስማሙ ቀርቶ ውጥረቱን የባሰ ያከሩታል የሚለውን ጥያቄ በብዙዎች ዘንድ የሚጉላላ ሆኗል። ያም ሆነ ይህ ሶማሌላንዳውያን የሚፈልጉትን የሀገርነትን እውቅና የሚያስገኝላቸውና የተሻለ ልማት እንደሚያመጣላቸው ያመኑትን ፕሬዝዳንት መርጧል። ዶክተር አብድራህማን አብዱላሂ መሐመድ የመጨረሻዎቹ 5 ዓመታት የሶማሌላንድ ፕሬዝዳንት ሆነዋል። የእኒህ መሪ መምጣት በቀጠናው የሚፈጥረውን አዳዲስ ነገሮች በየወቅቱ የምናሳውቃችሁ ይሆናል። ስላደመጣችሁን እናመሰግናለን።